ከምለው በላይ ቃል የማይገልጸው ስሜት ደስ ብሎኛል። የምሰራው የግል ስራ ነው።
በምን ሁኔታ ነበር ሎተሪውን የቆረጥሽው?
ሎተሪውን የቆረጥኩበት ሁኔታ መንፈሳዊ ጉዞ እየተጓዝኩ በሰሜን ኪዳነ ምሕረት ገዳም በዛ ቦታ ሁሌ እና በዛ አጋጣሚ ነው የቆረጥኩት።
አሁን ምን ለማድረግ አሰብሽ በሽልማቱ?
ያው በሽልማቱ አንዳንድ እቅዶች አሉ። እነሱን ለመስራት ነው ያቀድኩት። ያው መሬት ላይ ሲውሉ በዛ ሰዓት አብረን የምናየው ይሆናል።
ስትቆርጪና ከዚህ በፊት የነበረው ስሜት ሎተሪ አይደርስም እንዲሁም ደግሞ የመጭበርበር ስሜት አለ ብሎ አንዳንድ ሰዎች የሚያነሱት ሀሳብ አለ እና ይህንን ሀሳብ እንደው አንቺ መተሽ ዛሬ ሽልማቱን ካገኘሽ በኋላ ምን አይነት ስሜት ተሰማሽ? ምን አይነት ነገሮችንስ ተመለከትሽ?
እኔ ሎተሪ ይጭበረበራል ምናምን በሚለው ሀሳብ አልስማማም። እድል ማለት ሚዲያ ላይ የምናያቸው እድል የቀናቸው ወጥቶላቸው ሲሸለሙ የምናየው ስለሆነ ያንን ተከታትዬ ስለማይ ሁሌም መቁረጥ ሁሌም ነው የምቆርጥ። ከ10 አመት በላይ ብሔራዊ ሎተሪ ያወጣሁት ሁሉ ቆርጫለሁ። ነገም እቆርጣለሁ።
ማሸነፍሽን የሰማሽበት ሁኔታስ ምን ነበር? በምን አይነት ሁኔታ ውስጥ ነው?
ማሸነፌን የሰማሁበት ሁኔታ ያው በቤቴ ውስጥ ነበር፣ ጠዋት ነው እና ያው ራሴን ያየሁት